የትግራይ መንግስት ወቅታዊ የአቋም መግለጫ። በትግራይ ህዝብ ላይ እየደረሰ ያለው ሰቆቃ፣ እንግልት፣ እስርና ግድያ እንዲያበቃ ሁሉም የድርሻውን ሚና ሊወጣ ይገባል። በቅድሚያ የትግራይ ሰራዊት የእናቶች ዘመቻ በሚል በተሰየመው ኦፕሬሽን በደቡብ ትግራይ የሚኖረው ህዝባችን ከወራሪና ተስፋፊ ኃይሎች ነፃ ለማውጣት በቅጥረኛ ታጣቂ የደመኛ ጠላቶቻችን ኃይሎች ላይ ከሐምሌ 5 2013 ዓ.ም ጀምሮ እየወሰደው ባለው ነጎድጓዳዊ ጥቃት እስካሁን ላስመዘገብነው አንጸባራቂ ድል የትግራይ መንግስት ለትግራይ ህዝብና ለወዳጆቻችን የእንኳን ደስ ያላችሁ ደስ ያለን መልእክት ሲያስተላልፍ ክብር ይሰማዋል። በሀገር ቤትና በተለያዩ የዓለም ሀገራት የሚኖረው የትግራይ ህዝብ አንድነቱን እንደ ብረት አጠናክሮ የትግራይ ሰራዊትና ህዝባችን ከመረጡት ህጋዊ የትግራይ መንግስት ጋር እጅ ለእጅ ተያይዞ ላለፉት 8 ወራቶች ወራሪዎችን ለመመከት ባደረግነው ትንቅንቅ የማታ ማታ ደመኛ ጠላቶችን አይቀጤ ቅጣት ቀጥቶ አከርካሪያቸውን ሰብሮ አብዛኛው የትግራይ ህዝብ የሚኖርበትን አካባቢ በማረጋጋት ሰላሙን በትግሉ አረጋግጦ አንጻራዊ እፎይታ አግኝቶ ንጹህ አየር በመተንፈስ ላይ ይገኛል። ሆኖም አሁንም የሚበዛው ምዕራባዊ ዞንና አንዳንድ የደቡባዊ ትግራይ አካባቢዎች በደመኛ ጠላቶቻችን ቁጥጥር ውስጥ ስለሚገኙ በሁለቱም ዞኖች የሚኖረው የትግራይ ህዝብ ታሪክ ይቅር የማይለው ዘግናኝ ግፎችና በደሎች እየደረሱበት ነው። በመሆኑም በመሬት ላይ ያለውን ተጨባጭ ሁኔታ የተረዱትን ማለትም የትግራይ ህዝብንና መንግስት ህልውናቸውና ደህንነታቸውን በትግላቸው ለማረጋገጥ እያካሄዱት ያለውን ህጋዊ፣ ፍትሐዊና ተቀባይነት ያለው ህዝባዊ ጦርነት መጋመሱን እንጂ አለመጠናቀቁን በውል በመገንዘብ በተለይም የደመኛ ጠላቶቻችን ትንኮሳ በመቆጣጠር በቀጣይም ግብዓተ መሬታቸውን ለማፋጠን ሁለንተናዊ ዝግጅታቸውን አጠናክረው ትግላቸውን ቀጥለዋል። የፋሽስት አብይ አህመድ ቡድንና የጥፋት አጋሮቹ ነጻ ባልወጡት የትግራይ ቦታዎች የሚኖረውን ህዝባችንን ጨምሮ በአጠቃላይ የትግራይ ህዝብ እንደ ህዝብ በጥይት፣ በረሃብ፣ በጾታዊ ጥቃትና ሀብትና ንብረቱን በማውደም ከምድረገጽ ለማጥፋት ቀርጸው ተግባራዊ ያደረጉትን እኩይ ፓኬጅ አሁንም አጠናክረው ቀጥለውበታል። ይህ ወራሪዎች የነደፉት የጥፋት ፓኬጅና ፕሮጀክቶች በተለያዩ የኢትዮጵያ አካባቢዎች በሚኖሩ የትግራይ ተወላጆች ላይ እያደረሱት ያሉት ስነልቦናዊ፣ አካላዊ፣ ባርባራዊ በደል ዘግናኝ በሆነ አኳኋን እየፈጸሙት ይገኛሉ። ተጋሩ ጥረው ግረው ያፈሩትን ሀብት በጠራራ ፀሐይ በመዝረፍ ላይ ናቸው። እነዚህ የትግራይ ህዝብ ደመኛ ጠላቶች ህዝባችን ከጀግናው የትግራይ ሰራዊትና መንግስት ጎን ተሰልፎ ነፃ ባወጣቸው ከተሞችና ገጠሮች የሚኖረውን ንጹህ ወገናችንም በበሽታ፣ እርዛትና ረሃብ እንዲያልቅ፣ በየብስና በአውሮፕላን የእርዳታ እህል ወደ ትግራይ እንዳይገባ፣ የህዝብ ትራንስፖርት መጓጓዣና አውሮፕላኖች ወደ ትግራይ እንዳይንቀሳቀሱ አግዷል። የመብራት፣ የስልክ፣ የኢንተርኔት፣ የባንክና ወዘተ አገልግሎቶችም እንዲቋረጡ አድርጓል። ይህ የወራሪዎቹና የትግራይ ህዝብ ደመኛ ጠላቶች እኩይ ሰይጣናዊ ተግባር ከዚህ በፊት በህዝባችን ላይ ሲያካሂዱት የነበረው ጅምላዊ የዘር ማጥፋት ወንጀል ቅጥያ መሆኑን የትግራይ ህዝብ ወዳጆች፣ ዓለም አቀፍ ማህበረሰብና ሁሉም ባለድርሻ አካላት በውል እንደሚገነዘቡት የትግራይ ህዝብና መንግስት ሙሉ እምነት አላቸው። የፋሽስት አብይ አህመድ ቡድን የመሰረተ ልማት አውታሮችን ከመዝጋት እንዲሁም የአገልግሎት ሰጪ ተቋማትን ከማቋረጥ ባሻገር ነጻ ባልወጡት የትግራይ አካባቢዎች እንዲሁም አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች የሚኖሩትን በመቶ ሺዎች የሚቆጠሩ የትግራይ ተወላጆች ከዚህ በፊት በአረመኔው ፋሽስት አብይ አህመድና አጋሮቹ በማንነታቸው ብቻ ሲደርስባቸው የነበረው ግፍ በከፋ መልኩ በማጠናከር ብዙ መከራ፣ ሰቆቃ፣ እንግልት፣ መፈናቀል፣ እስርና ሞት እየደረሰባቸው ይገኛል። ከዚህ በፊት ሀገርንና ሕዝብን ያገለገሉ በአስር ሺዎች የሚቆጠሩ የትግራይ ተወላጅ የቀድሞ የኢፌዴሪ መከላከያ ሰራዊት አባላት በተለያየ የማጎሪያ ስፍራዎች አስሮ እያሰቃያቸው ይገኛል። እንደ ትላንትና ሁሉ በአሁን ወቅትም በሺዎች የሚቆጠሩ ሲቪል የትግራይ ተወላጆች ማለትም ነጋዴዎች፣ ባለሀብቶች፣ ምሁራን፣ ተማሪዎች፣ በመንግስትና በግል መስሪያ ቤቶች በአመራር ተቋማት የሚሰሩ ሰራተኞች፣ ላባደሮች እንዲሁም የተለያዩ የግል አነስተኛና ጥቃቅን ተቋማት ባለቤቶች የሆኑ፣ ከዚህ በተጨማሪም ኢመደበኛ በሆኑ የስራ መስኮች ተሰማርተው የዕለት ጉርሻ ለማግኘት ደፋ ቀና የሚሉት ንጹሐን የትግራይ ተወላጆች ያለምንም ጥፋት እስከ 47 ዲግሪ ሴንቲግሬድ የሚለካ ሙቀት ባለባቸው ቦታዎች እንደ ማንኛቸውም ግዑዝ ዕቃ በኮንቴነር ታሽገው በመሰቃየት ላይ ናቸው። ግማሾቹ ደብዛቸው ጠፍቶ የገቡበት አይታወቅም። ከእስርና እንግልቱ በተጨማሪ የትግራይ ተወላጆች ላባቸውን አንጠፍጥፈው ያፈሩትን ሀብትና ንብረት በመዘረፍ ላይ ነው። አነስተኛና ጥቃቅን ተቋማት ሳይቀር በፋሽስት አብይና ቡድን ጀሌዎቹ ታሽገዋል። ይህም በቤተሰቦቻቸው ዘንድ የስነ ልቦና ቀውስን አስከትሏል። አንዳንዶችም የሚበሉትንና የሚጠጡትን አጥተዋል። ነገር ግን የጊዜ ጉዳይ ካልሆነ በስተቀር በአጠቃላይ የትግራይን ሕዝብ ጉሮሮ ለመዝጋት የተሰማሩትን በተለይም በአሁኑ ወቅት ነጻ ባልወጡት የትግራይ ቦታዎች እንዲሁም አዲስ አበባን ጨምሮ በተለያዩ የኢትዮጵያ አካባቢዎች በሚኖረው ሕዝባችን ላይ ሰቆቃ፣ እንግልት፣ መፈናቀል፣ እስርና ግድያ እየፈጸሙ ያሉት የፋሽስት አብይ አህመድ ቡድን የአመራር አባላት፣ የአስፈጻሚና ፈጻሚ አካላት ከሕግ ተጠያቂነት እንደማያመልጡና የእጃቸውን እንደሚያገኙ ወዳጅም ጠላትም ሊያቀው ይገባል። በአጭሩ ፋሽስት አብይ አህመድና ሸሪኮቹ የትግራይን ህዝብ እንደ ህዝብ ከምድረ ገጽ ለማጥፋት ያልቧጠጡት አለት አልነበረም። በአሁኑ ወቅትም እነዚህ የጥፋት ኃይሎች የዘረጉት የጥፋት መረብና የከጀሉት የእልቂት ወጥመድ ለመተግበር በመሯሯጥ ላይ ናቸው። ስለዚህ ዓለም አቀፍ ማህበረሰብ፣ የሰብአዊ መብት ተቋማትና የእርዳታ ሰጪ ድርጅቶች፣ በአጠቃላይ ባለድርሻ አካላት በትግራይ ህዝብ ላይ እየደረሰ ያለውን ጅምላዊ የዘር ማጥፋት ወንጀል ስፋቱንና ጥልቀቱን በሚገባ እንደሚረዱት ይታመናል። በመሆኑም በትግራይ ህዝብ ላይ እየደረሰ ያለውን መፈናቀል፣ ሰቆቃ፣ እንግልት፣ እስርና ግድያ እንዲያበቃ በተለይም የፋሽስት አብይ አህመድ ቡድን መሰረታዊ የልማት አውታሮቹን ቆርጦ የትግራይን ህዝብ ጉሮሮ በመዝጋት እየፈጸመ ያለውን ግፍ በማውገዝ የወራሪ ኃይሎች አመራሮችና ጋሻ አሻጋሪዎቻቸው በጦር ወንጀለኝነት ተከሰው ዓለም አቀፍ ፍርድ ቤት እንዲቀርቡ ተገቢ የሚዳሰስና የሚጨበጥ እርምጃ እንዲወሰድ የበኩላችሁን ሚና በኃላፊነት መንፈስ እንድትወጡ የትግራይ መንግስት ጥሪውን ያቀርባል። በመጨረሻም በአሁን ወቅት ለጊዜው በወራሪና ተስፋፊ ኃይሎች ስር ባሉት የትግራይ መሬቶች እንዲሁም በአዲስ አበባ ጨምሮ በአራቱም የሀገሪቱ አቅጣጫዎች የምትኖር የትግራይ ህዝብ ትላንት አንድነትህን እንደ አለት አጠንክረህ ወራሪዎችን እንደመከትክ ሁሉ ዛሬም እየደረሰብህ ባለው ዘግናኝ ግፍና መከራ ሳትበገር ወራሪ ኃይሎችንና ሴራዎቻቸውን በትግልህ በመበጣጠስ እስከ መጨረሻዋ ደቂቃ ድረስ በጽናት ታግለህ እንደምታሸንፋቸው የትግራይ ህዝብና መንግስት ቅንጣት ታክል አይጠራጠሩም። ነጻ በወጡት የትግራይ አካባቢዎችና በውጭ ሀገራት ያለው ህዝባችንም ከጠላት ጉያ ስር ሆኖ በመታገል ላይ ከሚገኘው ህዝባችን ጋር የትግል ክንድህን አቀናጅተህ እንደ ትላንት ሁሉ ዛሬም ትግልህን እንደምታፋፍም የትግራይ መንግስት ይተማመንብሃል። ህልውናችንና ደህንነታችን በፈረጠመው ክንዳችን። ትግራይ አሸንፋለች፣ ምንጊዜም ታሸንፋለች። የትግራይ መንግስት፣ ሐምሌ 7 2013 ዓ.ም፣ መቀለ፣ ትግራይ።